የሚሆን የማይመስል ነገር ሆኖ፣ የሚቻል የማይመስል ነገር ተችሎ እዚህ በተወለድኩበት ባደግኩበት ሀገር እድሜን በገበርኩበት መድረክ ውስጥ ከምወደው ሕዝብ ከምወደው ባለሙያ ጋር በሀገሬ ምድር ላይ እንድገኝ ላበቃኝ አምላክ ከፍተኛ ምስጋና ይድረሰው። ቀጥሎም ይህንን ሁኔታ በማመቻቸት ካለንበት የስደት ዓለም ሁሉ ወደ ሀገራችን እንድንሰባሰብ በዚህ በአሁኑ ወቅት ኢትዮጵያን በማስተዳደር ላይ ያሉት መሪዎች ላደረጉልን ጥሪና ግብዣ በመላው ሙያተኛ ስም ከፍተኛ ምስጋናዬን አቀርባለሁ። ቀጥሎም የባህልና ቱሪዝም ሚኒስትር ይህንን ዝግጅት ደግሞ እንደዚህ ውብ በሆነ መልኩ ያዘጋጁት የሙያ አባቶቼ፣ አሳዳጊዎቼ፣ ቀጥሎ ደግሞ እኔ የወለድኳቸው እኔ የፈጠርኳቸው የሙያ ልጆቼ ሁለቱን በመሃል በሰንሰለት አስተሳስረው ይህን አይነት ፍቅር ይህን አይነት ክብር ሰጥተውኝ በማየቴ ለመላው የኪነ ጥበብ ባለሙያ ባልደረቦቼ ከፍ ያለ ምስጋና የሚድረሳቸው። በኢትዮጵያና በኢትዮጵያዊነት በኢትዮጵያና በዜጋዎቿ ላይ አንድም ቀን ተስፋ ቆርጬ አላውቅም። በብዕሮቼም ስሰብክ የቆየሁት ተስፋዬን እንዳይነኩብኝ ነው። ማንም ሰው ተስፋዬን እንዲነካ ፈቅጄለት አላውቅም። በሚሄድበት ቦታ ሁሉ ከምንም በላይ በኢትዮጵያዊነት ዜግነት ድርሻዬ በተጨማሪ ያለኝን የጥበብ ሙያ ድርሻ እንደተሸከምኩት እንዳነገብኩት በስደት ዓለም ውስጥ ሊደረግ ሊፈጸም ይችላል የማይባል ነገር የፈጸምኩት የሙያው ፍቅር፣ የሙያው ሱስ፣ የሙያው ኃላፊነትም የኢትዮጵያ ሕዝብ የጫነብኝ የስም ዝናም ስላለብኝ ለአንዳችም ቀን ለአንዲትም ሌሊት ከብዕርና ከመድረኬ ውጭ ሌላ ሙያ ተመኝቼም አላውቅም። እድሜ ስትገብሩለት፣ ጉልበታችሁን ስታፈሱለት፣ ይህ ሙያ ደግሞ በተራው እንደዚህ ያስከብራል፣ በተራው እንዲህ ይከፍላል። አገሬን ከለቀኩበት ጊዜ ጀምሮ በተለያዩ የጥበብ ዘርፎች ያላችሁትን ብዕረኞች፣ ሰዓሊዎች፣ ገጣሚያንና ተዋንያን ሁሌም ከሀገሬም ርቄ ባየኋችሁ ቁጥር ስወድ ሳደንቅ የማድነቅ ንፉግ አይደለሁምና እየደወልኩ ሰንሰለቱን ድልድዩን ሳልበጥሰው ስለኖርኩ ነው ዛሬ ሁላችሁም እንደዚህ ሳታዩኝ ያያችሁኝ የሚመስላችሁ፣ አብሬያችሁ ሳልሰራ የሰራችሁ የሚመስላችሁ። ይህ ምንድን ነው? ለትውልዱ ቀጣይነት መደረግ የነበረበትን ነው የከፈልኩት። ያ ደግሞ ያኮራኛል፣ ያስደስተኛል፣ ለእኔ ትልቅ ክፍያ ነው። ከዚህ በተረፈ ሙያውንም እንደዚህ አድርጋችሁ ስለቆያችሁ እያመሰገንኩ ግን ይህች ሀገር ከመንግስትም በላይ ከምንም በላይ የጥበብና የሚዲያው ሚና ህብረተሰብን አስተሳሰብ በመቀየር ረገድ ከፍተኛ መሆኑን በደረስኩበት መድረክ ሁሉ ስለምናገር የዛ ኃላፊነታችንን ሳንዘነጋ የህዝቡን የበላይነት፣ እኩልነት፣ ነፃነት ማምጣት የጥበብና የሚዲያ ኃላፊነት መሆኑን አሁንም ደግሜ ላሳስባችሁ እወዳለሁ። የተሰደድኩበት ሀገር ከተወለዱት ዜጎች እኩል የማቴሪያል ጥቅም ነፍጎኝ አይደለም። ግን እምወዳት ሀገሬ፣ እምወደውን ህዝብ፣ የሚያደንቀኝን ተመልካች የሚርበኝ የሚመለከተኝና መሆንም ያለብኝ እዚች ኢትዮጵያ ምድር ላይ መሆን ስለሆነ ነው። ስለሆነም እያንዳንዳችን ኢትዮጵያን በሚመለከት፣ ሕዝቧን በሚመለከት፣ የሕግ የበላይነትን በሚመለከት፣ በተለይ ዛሬ ተሰደን የምንሄድባቸው የሰለጠኑት ዓለሞች የደረሱበት ደረጃ የደረሱት የአስተሳሰብ ለውጥ ስላመጡ ነው። ያን የአስተሳሰብ ለውጥ የምናመጣ ደግሞ እዚህ ውስጥ ያላችሁት የሙያ ባልደረቦቼና የሚዲያ ሰዎች መሆናችንን በፍጹም እንዳንዘነጋውና ይህንንም ኃላፊነት ደጋግሜ ደጋግሜ ላስገነዝብ ስለምፈልግ ነው። ከዚህ በተረፈ የታላቋን ብርሃን ዘኢትዮጵያ እቴጌ ጣይቱን ስም ይዤ ማዕከላቸውን ላለፈው 18 ዓመት ስንሰራ በ18 ዓመታት ውስጥ በስደት ዓለም ተቋም በሌለበት፣ በጀት በሌለበት፣ ሙያተኛ ተቀጥሮ በማያገለግልበት ከ59 በላይ ቲያትሮችን አዘጋጅተን ለሕዝብ ያቀረብን ሲሆን ከ3000 በላይ show በተለያዩ state ኦችን አውሮፓን ጨምሮ የሰራን በጣም ልትኮሩብን የሚገባ ሙያተኞች ነን። ይህ ብቻ አይደለም፣ ዘርዝሬ የማልቆርጥ የማልጨርሰው፣ በተለይም የኢትዮጵያ ሕዝብ ከማንበብ ከኢትዮጵያ ባህልና ታሪክ እንዳይርቅ በማድረግ የመጀመሪያውን የአማርኛ library በማቋቋም በዋሽንግተን ዲሲ፣ በየዓመቱ ደግሞ የስልጠና ትምህርት በትወና፣ በግጥም፣ በስነ ጽሁፍ በመስጠት፣ ከዚህ ሌላ ደግሞ ቅድም እንደተባለው የትምህርት ክፍሉን በማሳደግና በማጠንከር ነፃ የትምህርት tutoring ፕሮግራም በመክፈት ኢትዮጵያውያን ወጣቶች ለኮሌጅ ብቁ እንዲሆኑ በማድረግ ከፍተኛ ስራዎችን ስንሰራ ቆይተናል። አሁን የቀረን በመሰረቷት ከተማ የእቴጌ ጣይቱን ሐውልት ማቆም ሲሆን እኚህ ታላቅ ሴት በእውነት ነው ምላችሁ የሰሯቸውን ታሪኮች እሳቸው ሲሰሩት ያልከበዳቸውን እኛ ለማድነቅ ስለከበደን እያዘን እኚህ ሰው በሀገራችን ውስጥ የወራሪ ጠላትን ከምኒልክ ጎን ቆመው ውጫሌ 17ን ቀድመው አውቀው ውሉን ባያፈርሱ ኖሮ ዛሬ የምታዩትን የኢትዮጵያዊነት ልበ ሙሉነትን አታገኙም ነበር። እኚህ ሰው ማዕከላዊ መንግስት ያስፈልጋል፣ እኛ አንኮበር ስንሄድ አንኮበር፣ እኛ ጎንደር ስንሄድ ጎንደር መሄድ ህዝቡን ማጉላላት ነው ብለው የማዕከላዊ አስተዳደርን ስሜት ፈጥረው አዲስ አበባን ባይመሰርቷት ኖሮ ዛሬ አዲስ አበባ የኛ ከተማ አልነበረችም። ይህንን ከተማ ነው ለሳቸው ለመንፈግ የማንችለው። ስለዚህም በገና ደርዳሪዋ፣ ገጣሚዋ፣ ወታደሯ፣ አዝማቿ፣ ሀገር መሪዋ፣ ጠላትን አሳፋሪዋ እቴጌ ጣይቱ ሐውልት የሁላችንም ተግባር እንዲሆን አደራ እላለሁ። ቅድም ነቢዩ እንዳለው በብዙ የመንግስት ባለስልጣናትም ቃል እንደተገባልኝ ወቅቱም ደረሰ። እኔም እዚህ መጣሁ፣ ሌሎችም በሙሉ አሁን ወቅቱ ይመስለኛል። ብዙ ጥያቄዎችን የምንመልስበት ወቅት ይመስለኛል። የእቴጌ ጣይቱን ሐውልት ማቆም በብዙ የፖለቲካ መድረክ ላይ እማላያቸውን ሴቶቼን ድጋሜ ወደ በላይ ባለስልጣን ማምጣት፣ በብዙ የማህበራዊ ችግር ላይ የማላያቸውን ሴቶች እንደገና ወደ ላይ ማምጣት፣ በብዙ የኢኮኖሚ አውታር የበላይ ኃላፊነት ላይ የማላያቸውን እንስቶች ወደ ላይ ማምጣት ስለሆነ ጣይቱ ብዙ ሚሊዮን ጣይቶችን ለመፍጠርም አርአያ ስለምትሆነን ጭምር አደራዬን እያሳሰብኩ ወደፊት በሰፊ የተለያዩ መድረኮች እንደምንገናኝ እያመንኩኝ አሁንም በድጋሚ እዚህ የተሰበሰባችሁትን ወዳጆቼን፣ ባለሙያዎችን፣ የኮሚቴ አባላትን፣ ባለስልጣናትን፣ ቤተሰቦቼን፣ የምወዳቸውን አክስት አጎቶቼን ጭምር እግዚአብሔር ያክብርልኝ ብዬ እሰናበታለሁ። እግዚአብሔር ያክብርልኝ።
ዓለምን የምጠይቃት አንድ ነገር አለ። የጣይቱ የባህል ማዕከል የሚባለው አሁን ስነ ግጥም በየወሩ የሚቀርብበትና በወረፋ ኢትዮጵያውያን በወረፋ የሚገቡበትን ያንን ባህል ማዕከል ስትመሰርቱት ስንት ሰው መጥቶ አየን ሰማላችሁ ግጥሙ?
እውነቱን ነው ቴዲ። እኔ ግጥም ምሽት ስመሰርት ዛሬ ኢትዮጵያም የጀመራችሁት የግጥም ምሽት አልነበረም። ስለዚህ በስደት ዓለም ግጥም መጥቶ የሚያዳምጥ አለ ብለሽ ነው ብሎ እንደ በሽተኛ ነው የተቆጠርኩት። 10ም ሰው ቢሆን ግጥም እናነባለን ብዬ ነው የጀመርኩት። ስጀምር ጋቢ እየለበስን ቡና እያፈላን በጀበና ነው የተጀመረው። እውነት ነው። በአንድ የሬስቶራንት basement ውስጥ ነው የጀመርኩት። ዛሬ በከፍተኛ የ county ው ማዕከል ውስጥ ነው የሚካሄደው። እና ምንድን ነው መሰላችሁ፣ ለአንድ ነገር አንድን እቅድ፣ አንድን ተስፋ፣ አንድን ህልም በራሳችሁ ደረጃ አውጥታችሁ ከፍ አድርጋችሁ ካለማችሁት የሚያግዳችሁ ነገር የለም። ህልማችሁን አታቁሙ፣ ተስፋ አትቁረጡ። ከምሬ ነው የምነግራችሁ። ምንም ነገር ይቻላል። ምንም ነገር ይቻላል። ያን ብላችሁ ተነሱ። እግዚአብሔር ይስጥልኝ።
አመሰግናለሁ አለምዬ። እዚህ ላይ የጣይቱ የባህል የጣይቱን የንግስት ጣይቱን ሐውልት በአዲስ አበባ ከተማ ወይም በኢትዮጵያ ውስጥ እንዲቋቋም፣ እንዲመሰረት፣ እንዲቆም ለማድረግ ጥያቄውን ያነሳችው ዛሬ አይደለም። ከ7 ዓመት በፊት በደብዳቤ ለመንግስት ጥያቄ አቅርባለች እና ዛሬ አለመሆኑም ጭምር በዛው ግንዛቤ እንዲታይ ነው። ከ7 ዓመት በፊት ነው በባለሙያዎች ጥያቄ ደብዳቤ ልካ የጠየቀችው። እስካሁን መልስ አላገኘችም። ነቢዩ እንዳለው ፈጣሪ መልስ የሚሰጥበት ጊዜ ደርሷል። አሁን ይሄም በቅርብ ቀን ይሆናል የሚል እምነት አለን። ጋዜጠኞች፣ ፕሮግራሙ እንደተጠናቀቀ እዚሁ press conference ስለሚኖር ከዓለም ጋር የራሳችሁን ቆይታ ታደርጋላችሁ።